ሙሉ ስምህን ከሱን ጀምርና እስቲ ስለ ራስህ አስተዋውቀን ትንሽ።
እሺ፣ ስሜ ስለሺ ባየህ ይባላል። የ IT ባለሙያ ነኝ። አሁን ደግሞ የፎቶግራፍ ባለሙያ ሆኜ እዚህ መጥቻለሁ።
ጥሩ፣ እንግዲህ የዚህ ፎቶግራፍ ኤግዚቢሽን ዓላማው ምንድን ነው እና ስያሜውንም በዚሁ።
Okay፣ ስያሜው ያው ጣና ውሃ አይደለም ነው የሚለው። እያንዳንዱ ቦታዎች ስማቸው ሲጠራ ለሰዎቹ የሚሰጠው የራሱ ትርጉም አለው። ከዛ ባለፈ ደግሞ ባለማስተዋል ሊሆን ይችላል ወይም ሚስጥራዊ content ኖሯቸው ሊሆን ይችላል። የተለየ ትርጓሜ ሊኖራቸው ይችላል። ስለዚህ ሰፋ አድርገን እንድንመለከታቸው፣ አጽንኦት እንድንሰጣቸው የምንፈልጋቸውም ቦታዎች አንዱን አንስቼ ጣናን ውሃ ብቻ እንዳልሆነ ለማሳየት እዛ አካባቢ በኖርኩበት ጊዜ ያነሷቸውን የተለያዩ ባህላዊ፣ ታሪካዊ የእደ ጥበብ ስራዎችን፣ ተፈጥሮውን ራሱ አሰባስቤ አምጥቻለሁ።
እስቲ እንግዲህ ጣና ውሃ አይደለም ወይም ደግሞ ጣና ውሃ ብቻ አይደለም ሲባል እስቲ ትንሽ brief አድርገን።
አዎ፣ አሁን እንዳልኩ ጣና ውስጥ በጣም ብዙ ነገሮች አሉ እና ጣና ሲባል ሁልጊዜ እኛ የምናስበው አንድ ሐይቅ ወይም ውሃን ነው የምናስበው። ግን እንደ ውሃ ብቻ ሳይሆን እንደ ከተማ ማየት እንችላለን። ነዋሪዎች አሉት፣ የራሳቸው ባህል ያላቸው፣ የራሳቸው የአኗኗር ዘይቤ ያላቸው ነዋሪዎች አሉ። ተፈጥሮም ለየት ያለ በአብዛኛው የማናየው አይነት በተፈጥሮ በጣም የበለጸገ ቦታ ነው። ጣና ደግሞ ለእኔ ልዩ የሚያደርገው ሐይቅም ነው ወንዝም ነው። ጣና ሲቆም ጣና ይባላል እንጂ አባይም ነው። እና ከዛም አንጻር ጣና ውሃ አይደለም ልንለው እንችላለን። በ negative side ኡ ደግሞ ሳየው አሁን የእምቦጭ አረም ያደረሰበት ችግር ብዙ ቦታዎች ላይ መድረቅ እናም የውሃነቱን ማጣት እየያዘ ስለሆነ ከሆነ ጊዜ በኋላ የሆነ generation መጥቶ ጣና ስትለው መሬት የሚልበትን ጊዜ ይታየኛል እንዲሁ future ው። ከዛም አንጻር ጣና ውሃም አይደለም ብዬ ቀድሜ ለማስታወስ ለማሳሰብ ስለፈለግኩም ጭምር ነው። እናም ዋናው ሀሳቤ ግን ከማስተዋል ጋር የተያያዘ ነው። የእኛ ትውልድ በጣም ብዙ assignment ያለበት ትውልድ ነው። ምክንያቱም ከኛ በላይ ያሉ ሰዎች፣ አሁን ትላልቅ ሰዎች በባህል በታሪክ ራሳቸውን የጠበቁ፣ የሚከባበሩ፣ social life ኣቸው በጣም የዳበሩ ናቸው። የኛ በታች ያሉ ህጻናትን ደግሞ ትናንሽ ልጆችን ስታይ ወደ ውጭ ዓለም የሄዱ የሳቱ ናቸው። የሚኖሩበትን ትተው የማይኖሩበትን የሚመኙ ናቸው። እና መሀል ላይ ያለነው እኛ assignment ይኖርብናል፣ ማስተዋል ይጠበቅብናል። ወይ ማስቀጠል ወይም ማቋረጥ የምንችለው እኛ ስለሆነ ካሉን ሀብቶች ካሉን ነገሮች ውስጥ አንዱን እንደ ምሳሌ ያነሳሁት እንጂ እሱ ብቻ አይደለም። እሱ ምሳሌ አንስቼ ሰውን ለማሳሰብ፣ ማስተዋል እንዲኖረን፣ ረጋ ብለን ያሉን ነገሮች እንድናስብ ጣናን መርጬዋለሁ። አሁን አንዳንድ ቦታዎችን ማየት እንችላለን። ፎቶዎችን በ category ከፍያቸዋለሁ። መንፈሳዊ ጉዞዎች አሉ፣ ተፈጥሯዊ ቦታዎች አሉ፣ የድሮ እደ ጥበቦች አሉ። እነዛ ሁሉ ነገሮች እዛ ውስጥ ያሉ ናቸው። እለት እለት ሰዎች የሚጠቀሙባቸው ነው። በእያንዳንዱ መኖሪያ ቤት ስትገባ የምንጠቀምባቸው የራሳችን ከተፈጥሮ ጋር የተያያዙ ባህላዊ የሚባሉ እቃዎች አሉ። ትኩረት ያልሰጠናቸው ግን የምንጠቀምባቸው ናቸው። በእርግጠኝነት አሁን እናንተ ቤት ብሄድ ወይ የእንጀራ ማውጫ ስፌቱ ሊኖር ይችላል፣ ሙቀጫ ሊኖር ይችላል። በትንሽ ዋጋ ስለምናገኘው ይሁን ለምን እንደሆነ በማይገባ ሁኔታ አስተውሎቱ የለንም፣ ክብር አንሰጠውም። እየጠፋ እየደከመ ቴክኖሎጂውም ከዛ በላይ መሄድ ሳይችል ቀርቶ ቆሞ ነው ያለው። እና ለእነሱ ለምንጠቀምባቸው ነገሮች ትኩረት ብንሰጥ የራሳችን ማሳደግ እንችላለን ብዬ በምሳሌ አንድን ቦታ ይዤ ነው የመጣሁት።
ይህ የፎቶግራፍ ኤግዚቢሽን በአዲስ አበባ ብቻ ነው የሚካሄደው ወይስ በሌሎች አካባቢዎችም ተመሳሳይ ነገር ለማድረግ ታስቧል?
አሁን ያሰብኩት አዲስ አበባ ብቻ ነው። አዲስ አበባ ሌላ ቦታም ለማቅረብ እየተነጋገርኩ ነው። ከዛ በኋላም ደግሞ በሌላ ርዕስም ሊሆን ይችላል፣ ሌላ ቦታ ማቅረብ ይቻላል። አሁን ግን አዲስ አበባ ብቻ ነው ያሰብኩት።
በዚህ ኤግዚቢሽን እንግዲህ መልእክት ልታስተላልፍ የምትፈልገው የህብረተሰብ ክፍል በተለይ የትኛው ነው?
ዋናው የኔ ትውልድ ነው። በእኔ generation ብዙ assignment አለ ያልኩ እሱ ነው። ምክንያቱም ቆም ብለን ማሰብ አለብን።
ሰው ይሄ እንደውም ጣና ምን ይላል መሰለህ፣ አንድ ሰው ለማረፍ ለማሰብ ሲፈልግ ወይ የሆነ ነገር በቃ ለመመሰጥ ሲፈልግ ዛፍ ስር ይቀመጣል ወይም ደግሞ ውሃ ዳር ነው የሚቀመጠው። እና ጣናም በዛ symbolic ነው። ውሃ ዳር ተቀምጠህ ስታስብ አድማሱን ታያለህ። እና ሀሳባችን እርጋታና ሩቅን ማሰብ እንችላለን። ስለዚህ የኔ ትውልድም ይህንን ሀሳብ አስቦ አስተውሎ የምንጠቀመውን ተጠቅመን እስኪበቃን ድረስ ለሌላውም ማካፈል እንዳለብን እያሰብን የሚቀጥለውን generation ም በዛ መልኩ ማስተማር ነው ያለብን ነው ብዬ የማስበው።
ከጣና ጋር በተያያዘ እንግዲህ አሁን ልታስተላልፋቸው የምትፈልጋቸው መልእክቶች በፎቶግራፍ ኤግዚቢሽን ብቻ ነው ወይስ በሌሎችም ዘዴዎች አሉ?
ለጊዜው በዚህ ብቻ ነው፣ በፎቶ ብቻ ነው።
Okay። ሌላ በፎቶግራፎቹ አንዳንዶች የተነሱት በሞባይል እንደሆነ ተነግሮኛል እና የጥራት ደረጃቸው ደግሞ በሞባይል የተነሱ አይመስልም እና እንዴት ነው ይሄ ሊሆን የቻለው?
አሁን actually ጥሩ ጥሩ ስልኮች እየመጡ ነው፣ ከካሜራ እኩል pixel ያላቸው። ስለዚህ በዛ ልክ በጥራትም በመጠንም ሰፊ ሆነው ለ wide screen የሚቀርቡ ናቸው። ከዛ በተጨማሪ ደግሞ ያው የሶፍትዌሮች ለዛ enlargement የሚያግዙ quality ውንም በ editing ም ማዘጋጀት ይቻላል። እንደዛ ነው የሚሆነው።
እንግዲህ ካሉት የፎቶግራፍ ስብስቦች ውስጥ እንደው በተለየ ሁኔታ ይሄንን ኤግዚቢሽን ይወክልልኛል ወይም የተለየ መልዕክት ያስተላልፍልኛል የምትለው የትኛውን አይነት ፎቶግራፍ ነው?
Actually ሁሉም የራሳቸው መልእክት ይዘው ነው የቀረቡት በ category ተከፍለው። ለእኔ ግን ራሴን ይወክልልኛል ብዬ የማስበው ጠብታ የሚለው ስራ ነው። ጠብታ ትልቁን የጎርፍ ማዕበል ማስነሳት የሚችሉ የጠብታዎች ጥርቅም ነው። የውሃ መሰረት መጀመሪያው አንድ ጠብታ ናት። ስለዚህ ሁሉም ሰው እኔም አንተም የህዝቡ አንድ ጠብታ ነን። ስለዚህ የሚጠበቅብንን ካደረግን ማዕበሉንም ማዳኛውንም ማድረግ እንችላለን ብዬ ስለማስብ ጠብታ ቢለው ደስ ይለኛል።
በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንኳን ደህና መጣችሁ። ይህ እንግዲህ የፈንድቃ ሁሌ እንደተለመደው ኃላፊነቱን ለመወጣት ሀገራዊ ድርሻውን ለመወጣት የሚቻልንን እየሞከርን ነው። ሁሌም እንደምናገረው ይህን እንግዲህ ጋለሪውን ሁሌ የሚያዘጋጁት ታምራት ስልጣንና ሰዓሊ ታምራት ስልጣንና ኃይሉ ክፍሌ ናቸው አስተማሪ። ስለዚህ ይህንን ደግሞ እንግዲህ ዛሬ ደግሞ ይህንን ከባህር ዳር ይዞልን እኛ መሄድ ባንችል በሩን ከፍቶልናል እና በጣም ብዙ ነገሮችን ለሚያሳየን ስለሺ እና ባለቤቱን ትዕግስትን በጣም ነው የማመሰግነው። በዚህ አጋጣሚ ትልቅ እገዛ አብረው እየተባበሩ እዚህ ጋር ደርሰዋል። እኔ ከምላችሁ በላይ ስራዎቹ ይናገራሉ። እኛ በልምድም ሆነ በአቅምም ችግር ወደ ከክፍለ ሀገር መውጣት አንችልም። እዚህ ከተማ እንኳን አጠገባችን ያለውን ነገር አናይም። ስለዚህ ይህንን አምጥቶልናል። በይበልጥ በዚህ ተነስተን ደግሞ ታሪኩም ትልቅ ነገር ነው። ለዚህም ነው ጣና ውሃ አይደለም ያለው። ርዕሱ በጣም ትልቅ መልእክት አለው። በዚህ ተነሳስተን ደግሞ ሄደን እንደምንጎበኝ ተስፋ እናደርጋለን። እዚህ ድረስ ስለመጣና ይሄንን ስላካፈልከን በፈንድቃ Cultural Center ስም አመሰግናለሁ። ወደ ስለሺ።
እሺ መሌን አመሰግናለሁ። መሌ ስሙን አልተናገረም። እኔ ስለሺ እባላለሁ። ከባህር ዳር ነው የመጣሁት። ከባህር ዳር ስመጣ ባዶ እጄን አልመጣሁም። ጣናን የሚያክል ጥልቅ ነገር ሲፈልግ ሐይቅ ሲፈልግ ወንዝ የሚሆን ትልቅ ነገር ይዤላችሁ መጥቻለሁ። እዛ ውስጥ ብዙ ነገር ከተፈጥሮ፣ ከባህል፣ ከታሪክ ትልቅ የኢትዮጵያዊነት shelf ነው እና ከዛ ውስጥ ትንሽ ቆንጥሬ ለእናንተ ለማሳየት ለማሳወቅ ከዛም ደግሞ አልፎ ለማሳሰብ፣ ምክንያቱም ከተፈጥሮ ያለበትን ችግር ትንሽ ትንሽ ሰምተናል። አሁን ደግሞ ሌላ አጽንኦት ለመስጠት በራሴ direction በፎቶ ያጠራቀምኳቸውን ነገሮች ይዤ መጥቻለሁ። ወደ ውስጥ ገብታችሁ ስታዩት ደግሞ more ትረዱታላችሁ። መልካም ጊዜ።
እሺ።
አመሰግናለሁ። ብርሃኑ ራቦ እባላለሁ። እኔ ከሞሽን የማማከርና የስልጠና ድርጅት ነው ወደዚህ የመጣሁኝ። ስለሺ ባየ የመንፈስ ልጄ ነው። ያሰበው ነገር፣ የተናገረው ነገር ወደዚች እውነትም መሌ እያለ ነበረ። እኛ አልሄድንም አለ። ግን ትልቁን ሀሳብ ተሸክሞ ወደዚህ የመጣውን ለማገዝ ለመደገፍ ነው ወደዚህ የመጣ ነው። እውነቱን ለመናገር በአንዲት ብርጭቆ ውሃ ይዛችሁ ውሃ አይደለም ብላችሁ ብትናገሩ ሰዎች ሊያስቡ ይችላሉ። ምን ሊሉ ይችላሉ? እና ታዲያ አረቄ ነው ወይ? እና ታዲያ ምንድን ነው? ጠላ ነው ወይ? እና ታዲያ ምንድን ነው ብሎ በአንድ ብርጭቆ ውሃ ሊከራከሩ ይችላሉ። ነገር ግን ግዙፉን ሐይቃችንን ጣናን ውሃ ጣናስ ውሃ አይደለም ሲል ይህ ወጣት እውነት በውስጣዊ ዓይን የማየት ብቃትን ወደዚህ ከተማ ይዞ መጥቷል ማለት ነው። ይሄ በተገለጠው በፊታችን ዓይን ሳይሆን የውስጣዊ ዓይን መገለጥ። እኔ በጣም ብዙ ነገር ነው የምጠብቀው ከዚህ ኤግዚቢሽን። ምክንያቱም ጣናስ ውሃ አይደለም እንዴት አለን? አይናችን እያየ ግዙፉን የውሃ አካል እየተመለከትን ጣናስ ውሃ አይደለም ያለን ወጣት ምናልባትም ይሄ የምናየው ዛፍም ዛፍ አይደለም ማለት ነው። ምናልባት መሌም መሌ አይደለም ማለት ነው። ስለሺ ስለሺ አይደለም፣ እናንተም እናንተ አይደላችሁም ማለት ነው። ይሄ ትልቅ የአይን መገለጥ፣ የአእምሮ መገለጥ፣ ምናልባትም አገርን የሚያሻግር አስተሳሰብ ነው። ይሄ ዝም ብሎ ማየትማ ማንም ያያል፣ እንስሳ ያያል። ዝም ብሎ ማየት እኮ አይን ያለው ሁሉ ያያል፣ አይን የተገለጠለት ካሜራም ደግሞ ያያል አይደል? ነገር ግን በውስጠተ አይን ተመልክቶ በደንብ የሚታየውን ግዙፉን ነገር እሱ አይደለም ማለት መርቀቅ ይጠይቃል። በአስተሳሰብ፣ በአካል፣ በአእምሮ፣ በመንፈስ መርቀቅ ይጠይቃልና እውነትም ጣናስ ውሃ አይደለም እንዳልከን መሌዋ ወደ ውስጥ ገብተን እውነት ውሃ አይደለም ወይ የሚለውን እንድንከራከር ሰዓቱ የደረሰ ይመስለኛል። አመሰግናለሁ።